በስላሴ አካላት መካከል የስልጣን ልዩነት አለ?
አይ የለም።
ታዲያ ለምንድን ነው አዲሱ መደበኛ የግርጌ ትርጉሙ ላይ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚለው ለምንድን ነው?
Okay፣ እስቲ ትከፍተዋለህ። አይበላለጡም ይላል እንግዲህ እዛው ላይ ክፈተው እስቲ። ለሌላም ጊዜ እንዲያዩት ከታች ያሉት ሰዎች አውጣው።
አብ የበላይ አብ የበላይ አስተዳዳሪ ነው ማለቱን ታምንበታለህ?
ከታች ያሉት ይዩት፣ ለሌላም ጊዜ አውጣውና ይሄ ማለት ይበላለጣሉ ማለት አይደለም ብሎ ያስቀምጣል።
ታምንበታለህ ወይ? በለጠ
አይደለም ምንም ይኸው ዛሬ ተይዘሃል፣ ክፈተው።
በለጠ ሂድ አንተ እንደዚህ አይነት አማርኛ ነው እዛው ተይዛል ይላል እንዴ ጅል ሂድ እንደው እንደ አዋቂ ዛሬ ተይዛል።
አንተ ይህ ሰውዬ ግን 72 ዓመቱ አይደል እንዴ? ምን አይነት ሰው ነው? እኔ እውነት በ72 ዓመት ቅለል የተባለ ሰው ቢኖር እኔ ይቅርታ አድርግልኝና እንዴት ሰው እንደ እድሜው ተይዘሃል ይላል እንዴ? ምንም ሳይፈጠር
እንጂ ምንም በሌለበት ተይዘሃል ዛሬ።
አይ በለጠ
ሲጀመር እኛ ነን ጥፋተኛ፣ ይሄ የማይታረምና የማይማር ሰው ማስገባታችን።
አይ አዎ፣ ሽበትን አታሰድብ እባክህ አንተ። አንተ ሰው ለማለት ራሱ እኮ በጣም ከባድ ነው። ግን እባክህ እ?
ሰ ሰ ብቻ።
Anyways እሺ፣ ዋን ነው ምናምን የሚለው ቀጥል እስኪ ከሱ።
ወይ ሰላሙ።
እሺ ዋኖፊ ወይም ትንሹ ደግመህ እንዳጽፍልኝ እሺ። አንተ ነህ አሁን ይሄ የምንነግረኝ። እሺ ዋኖፊ፣ አንዳንድ ሰዎች እንደመጣችሁ ዝም ብላችሁ comment ለመጻፍ አትሞክሩ። Plus ደግሞ አትመጻደቁ። አስቀይምሃለሁ ደግመህ ከጻፍክ ማለት ነው። ትንሹ እኔ አንዳንድ ሰው ማንነታችሁን ንገሩኝ አትበሉ። በጣም ነው ማስቀይም። ደግመህ እንደዛ እንዳትጽፍ። እሺ እንዴት ነህ ዋን? ሰላም ነው?
እግዚአብሔር ይመስገን አለሁ።
ከየት ቤተ እምነት ነህ?
ወንጌል አማኝ ነኝ።
የትኛው denomination?
ያው ይሄ ቤተ እምነት ያ ቤተ እምነት አይደለም፣ ግን አጠቃላይ ወንጌልም የወንጌል አማኝ ነኝ በሚለው ይያዘልኝ።
ብዙ ክፍሎች አሉት እኮ አይደል? ወንጌል አማኝ በሚለው ውስጥ ብዙ የተለያዩ ቤተ እምነቶች አሉ። የቤተ ክርስቲያን ህብረት ሳይሆን የአብያተ ክርስቲያናት ህብረት ነው የሚባለው። ያ ማለት ብዙ አብያተ ክርስቲያናት አሉ ማለት ነው። ስለዚህ አንተ የትኛው ጋ ነህ?
እኔ የክርስቶስ ስም የተጠራበት ቤት ሁላ ገብቼ አመልካለሁ። ይሄን ያህል doctrine ኣቸውን አጥንቼ አልገባም። ሁሉም ጋር ስለምገባ ማለት ነው።
እሱ መጽሐፍ ቅዱሳዊ ነው እንደዛ ማድረጉ?
አዎ፣ በስሜ በተሰበሰባችሁት እኔ በዛ እገኛለሁ። በስሙ የተሰበሰቡበት እገባለሁ።
በስሙ የተሰበሰቡት አንድ እምነት ያላቸው ናቸው አይደል?
አዎ፣ አንድ እምነት ያላቸው።
ክርስቶስ ላይ የተለያየ እምነት ኖሯቸው ህብረት አድርጎ አላለም መቼም ጌታ። በእኔ ላይ የተለያየ እምነት ቢኖራቸውም ችግር የለውም አላለም አይደል?
ማለት ክርስቶስ ጌታ እንደሆነ አምላክ እንደሆነ የሚያምን ጋር ህብረት አደርጋለሁ። እኔ ይህን ያለ denomination ብዬ
Only Jesus ኦች ጋር ታደርጋለህ?
አላረግም። Only Jesus እኔ እንደ ወንጌል አማኝ ስለማልቆጥር አንደኛ ክርስቶስን ስለሚክዱት፣ የእግዚአብሔር ልጅነቱን ስለሚክዱት፣ ስለማይቀበሉት።
ለምን? ለምን? አይ እግዚአብሔር ልጅነቱን አይክዱም።
በአካል አይ በአካል ልዩነት የለም ብለው ስለሚያምኑ እንደ ክርስቶስን እንደ ቱታ ስለሚቆጥሩት ማለት ነው።
የእግዚአብሔር ልጅማ ይላሉ። ስለዚህ በትምህርት መዘንክ ማለት ነው አይደል?
አዎ።
እንጂ ኢየሱስ ጌታ ነው ይላሉ እነሱ። እንደውም ስማቸውም ሳይቀር ኢየሱስ ብቻ ነው አይደል?
አይ ጅማሬው ከማርያም ነው ስለሚሉ እኔ አልቀበላቸውም። ኢየሱስ ደግሞ ያለ የነበረ
አይ ጅማሬው ከማርያም ነው አይደለም የሚሉት። እሱ የእነሱን ትምህርት ሳይሆን ብቻ ዞሮ ዞሮ መዘንካቸው በትምህርታቸው አይደል? በትምህርታቸው መዘንክና አይ እነሱ ጋር ህብረት አላረግም አልክ።
አዎ።
ልክ ነኝ?
አዎ።
እሺ፣ መካነ ኢየሱስ ትምህርቷን ታውቃለህ?
የመካነ ኢየሱስን አላቅም፣ doctrine ኗን አላቅም።
ግን ህብረት ታደርጋለህ ሄደህ?
አረጋለሁ፣ አርጌ አውቃለሁ። Doctrine ኗን ብዙ
ትምህርቷን ሳታውቅ እንዴት ህብረት ታደርጋለህ?
አይ፣ የስላሴ አማኞች እንደሆኑ አውቃለሁ። Denomination ኣቸው እንደሆነ አላውቅም፣ ግን ስላሴ No
ስላሴ ብቻ ነው መስፈርቱ ህብረት ለማድረግ?
እሱ አይደለም መስፈርቴ፣ እሱ ብቻ ሳይሆን ያው የወንጌል አማኝ እንደሆኑ ስለማውቅ እነሱም ከኛ ጋር ህብረት ስለሚያደርጉ ብዙ ጊዜ ስለገጠመኝ ይህን ያህል ልዩነት እንዳለን አላውቅም። በጥምቀት ዙሪያ እንደሆነ ብቻ እንደማውቀው። በእንትኑ ዙሪያ ማውራት እንችላለን ወይ? ይቅርታ።
የወንጌል አማኝ መሆን፣ ቆይ አንዴ፣ የወንጌል አማኝ መሆን በምንድን ነው የሚጸናው?
በመጽሐፍ ቅዱሳዊ ማመኑ የሚቀበላቸው በመጽሐፍ ቅዱሳዊ የሆነ አስተምህሮትን እስካስተማሩኝ ድረስ።
እ? ለምሳሌ ጥምቀትን የማይቀበሉትን አጋንንት የሰፈረባቸው ትላለች መካነ ኢየሱስ። አንተ ደግሞ ህብረት ታደርጋለህ። ጥምቀት ለድነት ብለህ ደግሞ ትቀበላለህ እንደ አንተ?
ጥምቀት ለድህነት ሳይሆን ያው መጀመሪያ አመነ የተጠመቀ ይድናል። እኔም መጀመሪያ ማመንን አስቀድማለሁ እንጂ መጠመቅን አልክድም።
ለድህነት ግን ትለዋለህ።
አዎ፣ ያው የእምነት የአንድ ሳንቲም ግልባጭ ናቸው ብዬ አምናለሁ። ያመነ ሰው ግዴታ ሊጠመቅ ያስፈልገዋል። እምነቱን በተግባር ሲያውለው ነው እላለሁ መጠመቅን። እምነት ደግሞ ያለ ስራ ሙት ነው ብዬ አምናለሁ።
እኮ ለድህነት ለኃጢአት ስርየት ብለህ።
አዎ፣ አንድ ሰው ካመነ ግዴታ መጠመቅ አለበት ብዬ አምናለሁ።
ጎበዝ፣ ችግር የለውም።
ያመነውን ነገር በተግባር ማዋል አለበት ብዬ አምናለሁ።
እሺ፣ ለኃጢአት ስርየት ብለህ ግን ታምነዋለህ። እሱ ላይ እስማማለሁ። ካመነ በኋላ ይጠመቃል፣ ችግር የለውም። ለኃጢአት ስርየት ብለህ ግን ታምናለህ።
ለኃጢአት ስርየት መጠመቁ ብቻ የኃጢአት ስርየት ያደርግለታል ብዬ አላምንም። አምኖ ሲጠመቅ ነው ብዬ ነው እንጂ ነጥዬ ብቻውን መጠመቁ ብቻውን መጠመቅ የኃጢአት ስርየት እ?
መጠመቅ ብቻ ማን አለ? ማን አለ መጠመቅ? ማን አለ መጠመቅ ብቻ?
እንደዛ ያልከኝ ስለመሰለኝ ነው።
አይ፣ እኔ አላልኩም። መጠመቅ አልኩ እንጂ መጠመቅ ብቻ አላልኩም። ልጅነትን ያስገኛል ብለህ ታምናለህ? ጥምቀት?
ያመነ የተጠመቀ ስለሚል እኔ ሁለቱን አልነጣጠላቸውም። እዮባ፣ ጥምቀትን ብቻ እያወራኝ ከሆነ ግን ብቻውን አይሰጥም፣ ብቻውን አይሰጥም።
ሳትነጣጥል ሳትነጣጥል
ሳልነጣጠል ከሆነ አዎ፣ እምነትን ተግባር ላይ ስለምታውልበት።
በቃ ጥሩ ጥሩ። እሺ፣ ችግር የለውም። እሱ ላይ እንትን አልልም። ዋናው ነገር አይነጠልም። ጭንቀቱ አምኖ በመጠመቁ ሳይነጠል ዳግም መወለድን ያገኛል። ትስማማለህ? ጥሩ። ቃለ ሕይወት church ይህን አታምንም። ቃለ ሕይወት church ሙሉ ወንጌልም ጥምቀትም ሆነ የጌታ እራት ምንም አይነት በረከትም ሆነ ድህነት አያስገኝም ብላ ነው የምታምነው። ለምን ህብረት ታደርጋለህ?
እኔ በእንደዚህ ሁኔታ ማለት ቤተ ክርስቲያኗ ላይ ህብረት ሳደርግ ስለ ጥምቀት ብቻ አይደለም የምታወራው፣ ስለ እግዚአብሔር ቃል ስለምታወራ በዚህ ጉዳይ ላይ እኔ ደግሞ ይሄ denomination ያድናል ብዬ ያን ያህል አላምንም።
ምን አልከኝ? መጽሐፍ ቅዱሳዊ ከአንተና
ተመልሼ ልግባ አንዴ አስተካክዬ።
አይ፣ ኔትወርኩ ቆንጆ እኮ ነው።
እሰማለሁ። አይ፣ በርዕሱ ላይ ነበር ግን ለመወያየት የመጣሁት እዮባ።
ችግር የለውም። በርዕሱ ላይ ነው የምናወራው፣ እንሄዳለን ወደዛ። ኔትወርኩም በጣም አሪፍ ነው። አሁን ያንተ ትምህርት ነው ወይስ ደግሞ የቃለ ሕይወት ነው መጽሐፍ ቅዱሳዊ?
የእነሱን denomination ስላላብራሩልኝ እኔ ምናልባት የእነሱ ልክ አይደለም ብዬ አልወቅስም። እኔ የእነሱን አልቃወምም።
የእነሱ ልክ ነው በል አትበል እኮ አይደለም ያልኩህ። እሱን አስፈላጊ ከሆነ የእምነት መግለጫቸውን እናሳይሃለን። ጥምቀት ዳግም መወለድን ያስገኛል ከእምነት ጋር ሳይነጠል አልክ። እነሱ ደግሞ አያስገኝም ጸጋም በረከትም የለውም አሉ። So መጽሐፍ ቅዱሳዊ የትኛው ትምህርት ነው የጠየቀው እንጂ እነሱ እንደዚህ ናቸው እንደዛ ናቸው በል አላልኩም። መጽሐፍ ቅዱሳዊው ግን ያንተ ነው ወይስ የነሱ? የኔ ወይ የነሱ ነው? አጭሩ። ለምን ኔትወርክ በጣም ሰላም እኮ ነው። እሺ ና ርዕሱ ላይ እንቀጥል።
አይ ዝናብ ስላለ ብዬ ነው፣ እኔ ጋር ዝናቡ አንዴ እስከሚያልፍ ብዬ ነው።
በቃ ችግር የለውም።
እኛን አልረበሸንም ነበራ። ረብሾናል እንዴ? አልረበሸንም እኮ እኛን። እሺ በቃ ዮሐዴ ከቅድሙ ልጅ ጋር ቀጥል። ላይት ክሮስ መጥቷል።
Okay፣ እሺ፣ ልጁ ሲስተካከልለት ትቀጥላላችሁ። እሺ።
ቅድሟን ትመልስልኛለህ?
እሺ ዮባ፣ ግን እኔ ነገረ ስላሴ ላይ ላወራ ነበረ የገባሁት እርሱ ላይ።
እናወራለን፣ እሱን እንቀጥላለን። ሁሉም ጋር መልክ አለው ስላልከኝ ነው ይህን ጥያቄ የጠየቅኩ። So አንዴ መልስልኝና ወደ እሱ እንመለሳለን። በቃለ ሕይወት በሙሉ ወንጌል የመሳሰሉት ቸርቾች አንተ እንደምታምነው አያምኑም። ስለዚህ ልክ በመጽሐፍ ቅዱስ ልክ የሚባለው ያንተ ነው ወይስ የነሱ?
የእኔ የመጽሐፍ ቅዱሳዊ አስተምሮት ነው ብዬ ነው የምቀበለው። የእነሱ ምናልባት እዛ ላይ ከተሳሳተ እንዳመልክ ግን አያስቀረኝም። ምናልባት እኔ ችግር የለብኝም የ doctrine ልዩነት።
እሺ። ስለዚህ የኔ ነው ልክ ብለኸኛል። የአንተ የክርስቶስ ትምህርት ነው ማለት እንችላለን ያንተን?
አዎ፣ የክርስቶስም ስለመሰከረ ሐዋርያቶችም ስለመሰከሩ ዮሐንስም ጳውሎስም
እሺ፣ በጣም በጣም ጥሩ። ያንተ የክርስቶስ ትምህርት ከሆነ የነሱ ደግሞ የክርስቶስ ትምህርት ሊሆን አይችልም ማለት ነው። ምክንያቱም ከአንተ የተለየ ወይም የተቃረነ ትምህርት ስለሆነ ያለው። መጽሐፍ ቅዱስ ደግሞ የሚነግረን በክርስቶስ ትምህርት ለማይኖር አምላክ የለውም ነው። አንተ ደግሞ ለማምለክ አልቸገርም፣ ችግር የለብኝም እያልክ ነው። መጽሐፍ አምላክ የላቸውም እያለ ነው እኮ። ምን ትላለህ?
አይ መጽሐፍ ቅዱስ ላይም እኮ ይላል እኮ፣ ጴጥሮስና እኮ በሀሳብ እኮ ልዩነትም ነበራቸው እኮ አይደል እንዴ? የነ ጳውሎስና በጴጥሮስ መካከል ራሱ በገላትያ ላይ ክርክር ነበራቸው።
የሀሳብ ልዩነት
የሀሳብ ልዩነት፣ የአረዳድ ልዩነት።
የድህነት ልዩነት ነበራቸው። የድህነት ልዩነት ነበራቸው ወይ?
አዎ፣ እነሱ መዳን የሚቻለው በመገረዝ ነው ብለው እኮ ያምኑ ነበር አይደል እንዴ? ይህን
አውጣው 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 ክፍሉን ወዳጅ።
በመገረዝ እንደዛ ብለው ያምኑ ብለህ ታስባለህ?
አውጣውና ኧረ አውጣልኝ እባክህ። እሱን እስቲ ለእኔም አዲስ እውቀት ይሆነኛል።
እሺ።
ድህነት ላይ ከተለያዩ ከባድ ነው። እስቲ እንየው።
ከመጨረሻው ተለያይቷል አላልኩኝም። አሁን ለምሳሌ ሐዋርያ 15 ላይ ምን ነበረ ጉባኤው?
ችግር የለውም። ችግር የለውም።
እሱን ታስረዳኛለህ?
ጥቅሱን አውጣው፣
መጽሐፍ ቅዱስ አንዴ ይቅርታ።
ጥቅሱን አውጣው።
አሁን ሰማለው። ያው እንዳልኩ ቅድም 15 ላይ ጉባኤ ነበራቸው፣ የኢየሩሳሌም ጉባኤ የሚባለው።
ትሰማለህ? አዎ፣ ድህነት ላይ እንደተለያዩ
የኢየሩሳሌም ጉባኤ ለምንድን ነው? Okay፣ የኢየሩሳሌም
ድህነት ላይ እንደተለያዩ ነው የፈለኩት። ጴጥሮስና ጳውሎስ።
አይ ከሐዋርያቶች ጋር አንዳንድ ልዩነቶች እንዳለ ለማስረዳት ነው። በዛ ላይ የኢየሩሳሌም ጉባኤውን ካየ ነው ምንድነው ጳውሎስ
ጳውሎስና one አንዴ ጳውሎስና ጴጥሮስ ነገረ ድህነት ላይ ልዩነት እንዳላቸው አሳየኝ ያልኩ። ሐዋርያት ሥራ 15 ላይ ምን አይነት ጉባኤ ነበረ? በምን ምክንያት ነበር? አልጠየቅኩም እኔ እሱን።
አይ ከሐዋርያቶች ጋር የድነት ልዩነት እንደነበረው ጴጥሮስ እሱን ጉዳይ ሊፈጽም ነው። እሺ ከዛ በፊት ደግሞ ልዩነት ነበራቸው ወይ የምትለኝ ከሆነ ጴጥሮስ
እስኪ አውጣው። አላልኩም እንደዛ። ድህነት ላይ እባክህ ነገሩን ዞር አታድርገው። ድህነት ላይ ልዩነት አላቸው ስለሆነ ያልከኝ እሱን ብቻ አሳየኝ በቃ አንለጥጠው።
እሺ፣ ራእይ የተገለጠለት
ቁጥር ስንት?
Sorry፣ 11 ላይ ማለት እሺ፣ ይቅርታ፣ ሐዋርያ 10።
እሺ 11 ቁጥር ስንት?
ያው ሙሉን አሕዛብ ቤት ጴጥሮስ ገብቶ ለመጀመሪያ ጊዜ እንደሰበከ የሚናገርበት ነው። ከዛ በፊት ግን ለአሕዛብ አይሰብክም ነበረ ራእይ እስከመጣለት ድረስ።
እባክህ ወዳጄ እሰማለሁኛ እሰማሃለዋ።
ትሰማለህ? አዎ።
የእኔ ጥያቄ ጴጥሮስ ከዛ በፊት ምን ይሰብክ ነበር፣ ከዛ በኋላ ምን ይሰብክ ነበር አይደለም። ጴጥሮስና ጳውሎስ የትምህርት የድህነት ላይ ወይም ነገረ ድህነት ላይ ማለት ነው ልዩነት አላቸው ስላልከኝ እሱን አውጣ ነው ያልኩህ። እኔን አትጠይቀኝ እሺ።
እንዲህ ቢሆን እንዲያ ነው የሚል ድምዳሜም ለመውሰድ አትሞክር። ጥቅሱን አውጣውና ይኸው ጥቅሱ እንደዚህ ይላል፣ ነገረ ድነት ላይ ልዩነታቸው ይሄ ነበር በለኝ።
Okay፣ ለመረዳት ከሞከርክ፣ እኔ ሀሳቤን ለማግኘት ከሞከርክ በጣም ቀላል ነው። እስከ መጨረሻ ልዩነት አላቸው አላልኩም።
የሌላ ሀሳብ አለ ለመረዳት አልሞክርም።
በይ
የነበረውን አሳየኝ። እኔ እስከ መጨረሻም አልጠየቅኩም። በቃ የነበረውን አሳየኝ።
Okay፣ በቃ ከሐዋርያው ጴጥሮስ ከሐዋርያ ስራ ከ11 በፊት ለአሕዛብ ሰብኮ አያውቅም ነበረ። ከአይሁድ ነገድ ውጭ ለማንም አይሰብክም ነበረ።
አልጠየቅኩም። እኔ እሱን አልጠየቅኩም። እኔ እሱን
ጳውሎስ ግን ይሰብክ ነበር። በቃ ልዩነታቸው እዚህ ጋር ነው
ነገረ ድነት ላይ ልዩነቱ ይሄ ነው። ነገረ ድነት ላይ
እንዴ? አዎ፣ ለመገረዝ አለበት አንድ ሰው ማለት በጣም ልዩነት እኮ ነው። ይሄ እኮ አሕዛብን አይድንም ብሎ ማመን እኮ ይሄ በጣም ልዩነት አላቸው ብዬ ነው የማምነው።
ማነው እንደዛ የሚያምነው?
ጴጥሮስ ራእይ እስካልመጣለት ጊዜ ድረስ ለአሕዛብ ሰብኮ አያውቅም ነበረ። ለሮም ወታደር ለመጀመሪያ ጊዜ ነው የሰበከው ራእይ ከታየ በኋላ።
እንደዛ የሚያምነው ማን ነው ያልኩህ።
ከዛ በፊት
እባክህ እንዴት ነው የምሰማው? እንደዛ የሚያምነው ማን ነው ያልኩት እኔ። አከታትለህ ሌላ ነገር ታወራ።
ጴጥሮስ አልኩ።
ጴጥሮስ እሺ፣ የቱ ጋር ነው እስቲ?
ጴጥሮስ 11 ነቀፉት። ለምን? ያልተገረዘ ስለሰበከ ማለት ነው። ከተገረዙ ወገን የነበሩት ደግሞ አይሁዶች ስለሆኑ ነቀፉት። እነማን? አይሁዶች ነው የነቀፉት። ለምን? ላልተገረዘ ስለሰበከ ማለት ነው። እንዲህም አሉት፣ ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላ ብለው እየነቀፉት ነበረ። ለምን? ከእነሱ ጋር እንደውም ሰበክ ሳይሆን ከእነሱ ጋር ለምን በላህ እያሉት ማለት። ጴጥሮስ ግን እንዲህ ሲል መለሰላቸው አለ። በቅደም ተከተልም ያስረዳቸው ጀመረ። ላንብብ ንግግር ወይስ
ስለሰበከ ነው ከእነሱ ጋር ስለበላ ነው የተቃወሙት?
ስለበላም ለመቶ አለቃውም ደግሞ ሰብኮለታል ወንጌልም።
ስለሰበከ የሚል ልታሳየኝ አትችልም አይደለ? ስለዚህ ስለበላ የሚለውን በቃ ስለበላ
ስለሰበከ ስል ቤተሰቦቹን ሁሉ አጥምቋል። በነገራችን
ማታሳየኝን ጥቅስ አታውራ። ይኸውልህ ማታሳየኝን ጥቅስ አታውራ፣ የምታሳየኝን ብቻ አውራ። እሺ ስለበላ እሺ። አሁን ካልተገረዛችሁ አትድኑም ብሎ እንደሚያምን አሳየኝ።
ይሄ እኮ ግልጽ እኮ ነው እያልኩ ያለሁት ይኸውልህ፣ ጴጥሮስ ወደ ኢየሩሳሌም በመጣ ጊዜ ከተገረዙ ወገን የነበሩ አማኞች ነቀፉት። ለምን? ድነት የእነሱ ነበር ብለህ
ካልተገረዛችሁ አትድኑም ያለበትን አሳየኝ እባክህ። እነሱ ነቀፉት ማለት ቆይ ቆይ አንዴ፣ እነሱ ነቀፉት ማለት እሱ እንደዛ ያምናል ማለት ነው።
ያልተገረዘ
ሲጀመር በምን አማርኛ ነው ያነበብከው?
Okay፣ አይሁድ ማለት መገረዝ ኪዳንን የተቀበሉ ስለሆኑ አዎ፣ ከተገረዙት ውጭ ሌሎች ጋር ሄደው ያልተገረዙት ጋር አይሰብክም ነበር። ለምን ከእነሱ ጋር በላ ያሉትም ለዚህ ነው የነቀፉት።
ካልተገረዛችሁ አትድኑም ያለበትን አሳየኝ ነበር ያልኩህ።
ወንጌል መሰበክ ያለበት
ልታሳየኝ ትችላለህ አትችልም? ኧረ ጊዜ አትግደል።
ቃል በቃል ነው እንደ የፈለከው። ምናልባት እዮባ፣ ይሄ እኮ ግልጽ ነው አማርኛው አሁን ያነበብኩት።
እኔ እኮ ምን አይነት እንትን እንደሆነ አላውቅም። ራሳችሁ ትተልሙና ራሳችሁ ታወሩና ከዛን ማስረጃ ሲባል እንዲህ ማለት እኮ ነው አልተረዳኸውም እንዴ ትላለህ። አንተ የተረዳኸውን የመረዳት ግዴታ የለብኝም እኮ።
እሺ በቃ እኔ ልክ አይደለሁም ልበልህ እዮባ።
እስኪ ቆይ ተረጋጋ። ቆይ ቆይ አንዴ፣ በጳውሎስና በጴጥሮስ መካከል የነበረው ልዩነትና በአንተና በቃለ ሕይወት መካከል የነበረው ልዩነት አንድ ነው?
አንድ አይነት ነው አላልኩም። እኔ ለምሳሌያዊ አነጋገር ተጠቅሜ
ታዲያ ለምንድን ነው እሱ ይህን የጠቀስከው?
የጠቀስኩልህማ በእነሱም የሀሳብ ልዩነት ነበረ የሚል ነው።
እሺ አሁን ቆይ፣ ወደዚህኛው መለስ።
በመካከላቸው የሀሳብ በሐዋርያቶችም
ቆይ አንዴ ወደዚህኛው መለሳለሁኝ ወደ እነሱ መጀመሪያ ይሄኛውን ለመሸሽ ስለሆነ ወደዛ የተሄደው ይሄኛውን አንዴ እናውራበት። ጸጋ ወይንም ምንም በረከት የለውም የሚለው ትምህርት መጽሐፍ ቅዱሳዊ ካልሆነ፣ ሐዋርያቱም እኛ ከሰበክነው የተለየ እርሱ የተረገመ ነው ካሉ፣ እነሱ መጽሐፍ ቅዱሳዊ ትምህርት አላቸው ሊባሉ ይችላሉ?
ጸጋ ድነት ነው ያልከው። አንዴ ትደግምልኛለህ? ይቅርታ።
እሺ እነሱ ሚስጥራት ማለትም ስጋና ደሙ እንዲሁም ደግሞ ጥምቀት ጸጋ በረከትም አያስገኝም ድህነትም አያስገኝም ካሉ፣ አንተ ደግሞ ከነሱ ተቃራኒ ልጅነትን ያስገኛል ካልክ ሁለታችሁም ልክ ልትሆኑ ትችላላችሁ።
ሁለታችንም ልክ ልንሆን እንችላለን አላልኩኝም። እኔ የተረዳሁበትና እነሱ የተረዱበት ላይ ነገር ልክ አይደለም ብዬ ግዴታ እነሱን መንቀፍ አለብኝ እንዴ?
በቃ ሁለታችሁም ልክ ካልሆናችሁ ቆይ ቆይ፣ ሁለታችሁም ልክ ካልሆናችሁ ሐዋርያቱ እኛ ከሰበክን ይላል። ለምሳሌ ጳውሎስ የተለየ ከመጣ የሰማይ መላእክትን ቢሰብክ አትቀበሉ ይላል። የተለየ የተረገመ ትምህርት እንደሆነ ይናገራል። እነማ ያልሰበኩት? ሐዋርያቱ ያልሰበኩት። አንተ ደግሞ የራስህን ትምህርት የክርስቶስ ትምህርት ነው አልከኝ። የእነሱ ትምህርት ደግሞ የክርስቶስ ትምህርት አይደለም ማለት ነው። ምክንያቱም የተለየ ስለሆነ ይሄ መጽሐፍ ቅዱሳዊ ስላልሆነ ከአጋንንት የሆነ ትምህርት ነው ማለት ነው። መጽሐፍ ቅዱስ ደግሞ በክርስቶስ ትምህርት ለማይኖር አምላክ የለውም ይላል። እንዴት ከእነሱ ጋር ታመልካለህ ነበር መጀመሪያ የጠየቅኩ።
አዎ፣ አይ እኔ ነገረ ድነት ላይ ከእነሱ ጋር እኔ ተከራክሬም ስለማላቅ ነው። ምናልባት ወይ እነሱ የክርስቶስ ትምህርት አይደለም ብለህ ከእነሱ ጋር ምናልባት እዮብ ብታወራው አሪፍ ነው። እኔ ግን አይደለም ብዬ ለመደምደም ከእነሱ ቢያስረዱኝ ምናልባት ከእነሱ ጋር ባወራ ይቀለኛል እንጂ አይደለም ብዬ አልደመደምም። እኔ ግን በራሴ ባመንኩት ግን ላወራ እችላለሁ።
ተከራክረ ስለማታቅ የእነሱን ትምህርት ልክ ነው ማለት አይቻልም እኮ። ማለት በአንተ አለማወቅ የእነሱ ትምህርት ልክ ሊሆን አይችልም። ስለዚህ ህብረት የምታደርገው ትምህርታቸው ምን እንደሆነ ከማታውቁ ሰዎች ጋር ነው ማለት ነው። ይሄ ማለት ደግሞ እንዴትም መጽሐፍ ቅዱሳዊ ሊሆን አይችልም። አንድም ሐዋርያ እንዲህ አይነት ህብረት ባለበት እግዚአብሔርን ማምለክ ወይንም ደግሞ አንድ መንፈስን መቀበል እንዳለ አላስተማረም። ይልቁኑ ልዩ ወንጌል ጋር እንዳንጠጋ እንደውም ርቀታችን እንድንጠብቅ በክርስቶስ ትምህርት ለማይኖር ራሱ አምላክ የለውም ብሎ ነው በግልጽ የነገሩን ማለት ነው። So ይህን አምልኮ ልክ ነው የምትለው እንዴት ነው?
እኔ እንዳልኩ ነው ቅድምም በሐዋርያዎች መካከል የተወሰነ የሀሳብ ልዩነት አለው እና የሀሳብ ልዩነት የመረዳት ልዩነት ነው ብዬ ነው የምቀበለው እንጂ የአጋንንታዊ ትምህርት ነው ብዬ አልቀበልም።
የድህነት ልዩነት ነው የነሱ የነሱ የድህነት ልዩነት ነው።
ለዛ ነው።
ያንተና የነሱ ድህነት ላይ ነው ልዩነታችሁ። ይሄው ለምሳሌ አልኩ እኮ መካነ ኢየሱስ ጥምቀትን የማይቀበሉትን አጋንንት የሰፈረባቸው ትላለች። ለድህነት የማይሉትን ማለት ነው። ለድህነት የማይሉትን አጋንንት የሰፈረባቸው ብቻ አይደለም የምትለው፣ የማይድኑ እንደሆነ ድህነትን የማያገኙ እንደሆነ ትገልጻለች። ይህም ባለማመናቸው ቃለ ሕይወት ጋር ስትሄድ ደግሞ መካነ ማን ነው መሰረተ ክርስቶስ ጋር ስትሄድ ደግሞ ጥምቀት አያድንም፣ የጌታ ስጋና ደምም እውነተኛ አይደለም፣ ድህነትንም ወይም ጸጋም በረከትንም አያስገኝም ብላ ነው የምታምነው። ይሄ ነገረ ድህነት ላይ ነው፣ የእይታ ልዩነት አይደለም። በእምነት መግለጫ ደረጃ እንዳንተ አይነት አንድ ሰው ስላወራው አይደለም እያወራ ያለሁት። ቸርቿ በእምነት መግለጫ ደረጃ የምታምነው እንዲህ ነው እየተባልክ ነው። አይ የአረዳድ ልዩነት ነው ልትል የምትችለው እንዴት ነው?
እሺ ኢዮባ፣ ማለት እኔ ያመንኩበትን ነገርኩ አይደለ? ርዕሱ ላይ ብናወራበት እኔ ስለ እነሱ አይመለከተኝም፣ ግን ሄጄ እኔ ጋር ስለ ክርስቶስም ስለ እግዚአብሔርም ቃል ቢያስተምሩ እማራለሁ። ስለ doctrine ምናልባት ልዩነት ካወሩኝ በዛ መልኩ አይ የኔ አስተሳሰብ የኔ አረዳድ ይሄ ነው ብዬ ከእነሱ ጋር አወራለሁ። ከዛ ውጭ ግን ምንድነው የኔን እምነት ነግሬሃለሁ። በዛ ዙሪያ ወይ አውራኝ። ስለ ቃለ ሕይወት ግን እንጃ በሱ ላይ ባልከራከር፣ ርዕሱ ላይ እናውራና።
እሺ እኛ ጋር ህብረት ታደርጋለህ፣ እኛ ጋር መተህ ታመልካለህ፣ እድሉን ብታገኝ።
ምን ችግር አለ? እኔ ምን ችግር አለ? ስለ ክርስቶስ ከተሰበከ የሚመለከው ክርስቶስ ከሆነ ምን ችግር አለ?
እኛ ግን እኮ እኛ ግን እኮ አንተን ድነሃል ብለን አናምንም። እኛ ለምን ከኛ ጋር ህብረት ታደርጋለህ?
አንተ ስላመንክ አይደለም እኔ እኮ መጥቼ ህብረት ላደርግ የምችለው እኮ እኔ እግዚአብሔር ቃል ስለተነገረ።
የህብረቱ አቋም በእምነት ደረጃ ይህን ይህን የማይቀበሉትን አጋንንት የሰፈረባቸው ናቸው ብላ መካነ ኢየሱስ ታምናለች። እኛ ደግሞ ክርስቲያን ሊባሉ አይችሉም ብለን ነው የምናምነው። እንዴት ነው ታዲያ ክርስቲያን አይደለህም እያልን ግን ደግሞ ሙጥኝ ብለህ ክርስቲያን ነኝ በቃ እኔ ከእናንተ ጋር አመልካለሁ ልትል የምትችለው? ከአንድ መንፈስ ጠጥተናል ልንል የምንችለው እንዴት ነው?
እኔ አንተ ትሰጠኛለህ ከወይ ከአንተ እቀበላለሁ ከሰዎች እቀበላለሁ ብዬ አላምንማ። መጽሐፉ የሚለው ምንድን ነው ነው የምለው። ወይ እነ ጳውሎስ ያስተማሩት ጌታችን ኢየሱስ ክርስቶስ ያስተማረው ምንድን ነው ትምህርቱ እንጂ ያው በግለሰቦች በማህበረሰቦች ተመርቼ እዚህ ህብረት አይደለሁም እዛ ህብረት አይደለሁም ብዬ አልቀበልም። እንደዛ ብዬ አምናለሁ። ግን ርዕሱ ላይ ብናወራስ ግን እዮባ ብዙ ሌላ የእምነቴን አቋምና እና ወደ ሌላ ርዕስ ገባን።
እሺ። አይ ምንድነው መሰለ ይሄ የሚያሳየው አንደኛ ለትምህርት ጥንቃቄ እንደሌለ ነው። ምክንያቱም ከማን ጋር ህብረት ታደርጋለህ? አታውቀውም። የማንን ትምህርት ትቀበላለህ? አታውቀውም። ኢየሱስ ከተባለ እገኛለሁ። እንደዚህ አይነት ትምህርት የለም። በነገራችን ላይ ሐዋርያቱ ሃይማኖት ላይ በጣም እንድንጠነቀቅ መጠንቀቅ ብቻ አይደለም እንድንጸናበት፣ ጸንተንም ደግሞ ሌሎችን እንድናድንበት ነው የተነገረን። ስለዚህ ይሄ አካሄድ normal አካሄድ አይደለም፣ ማለት መጽሐፍ ቅዱሳዊ አካሄድ አይደለም። አንደኛ። ሁለተኛ ያንተ እምነት ለምሳሌ ጥምቀት ለድነት ከሆነ ጥምቀት ለድነት አይደለም የሚል ከአጋንንት ነው። እንደፈለገ ብታሻሽለው ብታሻሸው ብትውል ከአጋንንት መሆኑ አይቀርም። ምክንያቱም ጳውሎስ እኛ ከሰበክነው የተለየ እርሱ የተረገመ ነው ብሏል። በቃ የተረገመ ትምህርት ጋር ህብረት ታደርጋለህ? አዎ ታደርጋለህ። ስለዚህ አንተ የተረገመ ትምህርት ጋር ህብረት ማድረግ ትርጉም የለውም ማለት ነው ለአንተ። ለምን ከተባለ ሲጀመር አንተ ያለህበት ህብረት በራሱ ህብረትም የለህም ይመስለኛል። ያገኘው ነበር የተባለ ወደ ቤተ ክርስቲያን ነው። በሌላው የእምነት መግለጫ መሰረት አንተ የተለየ ነህ፣ ለድነትም የማትበቃ ነህ። ግን ሙጥኝ ብለህ አይ በቃ እኛ ወንጌላውያን ከተባለን አንድ ነን ማለት ነው አልክ። So ትምህርት ለአንተ ጉዳይ አይደለም። ዋናው ጴንጤ መባልህና እዛ ስብስቡ ምናምን ሄዱ ያለው ነገር ነው ማለት ነው። So ለትምህርት የማትጠነቀቅ ሰው እንደሆንክ ያሳያል ማለት ነው።
አንዴ ግን እዮብ አሁን እንዳለ የተናገርከው አንጻር ከ doctrine አንጻር ነው እንጂ የተናገርከው ከመጽሐፍ ቅዱሳዊ አንጻር ልክ አይደለህም ያልከኝ ነገር የለም። ይሄ ቃል እንደዚህ ይላል፣ ስለዚህ አንተ ይህንን ቃል አትቀበለውም ከሆነ እኔ መመዘኛዬ እንዳለ መጽሐፍ ቅዱስ ነው እንጂ የቤተ እምነቶች doctrine እና የሆነ ተቋማቶች ብዬ አላምንም። የትኛውም ሃይማኖት ክርስቶስ ምድር ላይ መጥቶ ስለ ኦርቶዶክስ ስለ ጴንጤ አልመሰከርም።
መጽሐፍ ቅዱስ አልጠቀስኩም።
Just እኔ ህይወት እኔ መንገድ ነኝ ያለው።
መጽሐፍ ቅዱስ ቆይ መጽሐፍ ቅዱስ አልጠቀስኩም።
እኮ ይሄንን አልተቀበልክም በለኝ፣ አልተቀበልክም በለኝ።
ዮሐንስ መልእክት ላይ ቆይ ቆይ አንዴ ዮሐንስ መልእክት ላይ በክርስቶስ ትምህርት ለማይኖር አምላክ የለውም የሚለውን ከመጽሐፍ ቅዱስ ነው አይደል የጠቀስኩት?
እኮ እኔ የትኛው የክርስቶስ ትምህርት ላይ አልኩም?
ቆይ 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 አንዴ አንዴ ወዳጄ፣ የኔ ትምህርት ልክ ነው ስትል የእነሱ ትምህርት ልክ አይደለም እያልክ አልነበረም ቅድም?
አይ እነሱ ልክ አይደለም ሳይሆን አልተረዳሁትም ወይ ከእነሱ ጋር አላወራሁበትም ነው ያልኩ። እኔ ግን ያመንኩትን ነግሬሃለሁ።
እሺ ቆይ ለምሳሌ አንተ የክርስቶስ ትምህርት ነው ብለህ አምኖ በመጠመቅ ዳግም መወለድ አለ ብለህ አመንክ። እኔ መጥቼ አይ እንደዚህ ይሄ የለም ስህተት ነው ብል ተሳስቻለሁ አልተሳሳትኩም?
አልተረዳህም ብዬ ያው ተሳስተሃል ብዬ እኔ እቀበልሃለሁ።
እኔ እንዴ በእምነት አልተረዳውም አይደለም ያልኩት። እኔ አልተረዳውም አይደለም ያልኩት። በእምነት መግለጫ ደረጃ አያድንም አይጠቅምም ብዬ ብል አልተረዳውም ለምን ትለኛለህ? እኔ እኮ ተረድቻለሁ ልክ ነኝ ብዬ እኮ ነው እየተናገርኩ ያለሁት። ስህተት ነው አይደለ?
ለመሰለህ እኔ እነሱ ሊሆንም ላይሆንም ይችላል ያልኩህ doctrine ኑን አላሳየሁም አላሳየከኝም እኮ እዮብ።
ና እነሱን ታውቅ እነሱ ጋማ
አሁን ዝም ብለህ እንደሱ እንደዚህ ይላሉ ነው ያልከኝ።
Okay እሱን አሳያለሁ፣ ምንም ችግር የለውም። የእምነት መግለጫቸውን ነው ማሳየ፣ እንደውም ካስፈለገ ማለት ነው። አሁን እነሱን ታውኩና እነሱ ጋማ ፍራቻ ገባኝ እኮ። እነሱን ማስወጣት ስላልፈለግ ወይም ልክ አለመሆናቸውን መግለጽ ስለፈራ እኔ ብዬ መጣው። አሁን በትምህርት መዝን ብዬ ማለት ነው። በቃ እነሱን ተዋቸው። በትምህርት መጣውና አንተ ጥምቀት ለድነት ማለትን የክርስቶስ ትምህርት ካልክ፣ እኔ ለድነት አይደለም ጸጋም በረከትም አያስገኝም ካልኩ የክርስቶስ ትምህርት አይደለም ማለት ነው አይደለ?
አዎ ግን እኔ ጥምቀት ብቻ ለድነት ብዬ አላመንኩኝም።
ኦ ብቻ ብቻ አላልኩም እኔ።
አሁንም አትነጥልኝ።
አይ፣ አንተ ብቻ አላልኩም። ቅድም ደጋግሜ ነግሬሃለሁ። እኔ ብቻ አላልኩም ብያለሁ አይደል? አብሮ አልከኝ አይደል? በቃ አብረ ችግር የለውም። አብረ ያልከውን አንተን ግን እኔ ተቃወምኩ። ስለዚህ እኔ በክርስቶስ ትምህርት ነኝ አይደለሁም?
ከተቃወምከኝ አይደለም ብዬ አምናለሁ። እኔ መጽሐፍ ቅዱስ ልጠቅስልህ እችላለሁ።
በጣም ጥሩ፣ በጣም ጥሩ። እቃወምሃለሁ። ስለዚህ በእምነት ደረጃ በእምነት ተቋም የእምነት መግለጫ ደረጃ ጸጋም በረከትም የለውም ብዬ ተቃወምኩ። ስለዚህ እኔ በክርስቶስ ትምህርት የለውም ማለት ነው። በክርስቶስ ትምህርት ከሌለው ደግሞ አምላክ አለኝ ወይስ የለኝም?
አምላክማ ይኖርሃል እንዴ? ስለተፈጠርክ ማንም ሰው ሙስሊምም ማንም ሰው አምላክ አለው። አልተቀበለውም አልተረዳውም እንጂ።
ዮሐንስ ግን በመልእክት ደረጃ አባ አፍልቶብሻል። Hello ወይኔ ይቅርታ።
በእምነት መግለጫ ደረጃ ምን እያልኩ ነው? ጥምቀት ጥቅምም ማዳንም የለውም ብዬ አመንኩ። ስለዚህ ተቃወምኩ። አንተ አምላክ የለኝም ወይስ አለኝ ስልህ ረስቸው ምን አልከኝ? አይ አምላክማ አለህ አልከኝ። ዮሐንስ ግን በክርስቶስ ትምህርት ለማይኖር አምላክ የለውም ነው የሚለው። እሱ የለውም እያለ አንተ አለው የምትለው በምን ስልጣን ነው?
በትን አውዳ የዋለዋ አምላክ የለውም ሲል በክርስቶስ አሁን እዛ ትምህርት ያልኖረ ካለ እኔ እኮ ያልኩ አምላክ አለ አልተቀበለውም ወይ ተቀብሎታል የሚለውን አረዳድ በሚል ነው።
የለውም ነው የሚለው መጽሐፍ። ነው እንደዛ እሱ ማብራሪያ አልሰጠም። ዮሐንስ የሰጠው አጭር ነገር ነው። በክርስቶስ ትምህርት ለማይኖር አምላክ የለውም፣ በክርስቶስ ትምህርት ለሚኖር ደግሞ አብና ወልድ አሉት። በቃ ይሄን ነው ያለው። ያንተን ማብራሪያ የያዘውና የመጽሐፉ የምትቀበል ከሆነ በክርስቶስ ትምህርት ስላልኖርኩ እኔ አምላክ የለኝም ማለት ነው ወይስ አይደለም?
Okay፣ በዮሐንስ አረዳድ ከሆነ በክርስቶስ ትምህርት ካልኖርክ አዎ የለህም አምላክ። ግን እንደዛ ከተባለ ደግሞ አምላክ አልፈጠረም እንደማለት እንዳልሆነ ተስፋ አደርጋለሁ።
አይ አልፈጠረም ማለት አይደለም። ፈጥሮሃል፣ ግን አምላክ የለህም። በቃ በትምህርቱን በመካድ አምላክ የለህም። ዮሐንስ ያለው እንደዛ ነው
እሺ።
አይደለ? Thank you። ስለዚህ አሁን በጣም ጥሩ።
አዎ አዎ።
አሁን ወደ ምን እንሄዳለን? ያንተን ትምህርት የሚያፈርሰውን የቃለ ሕይወትንና የሌላውን መሰረተ ክርስቶስን ምናምን እንደዛ ነው የሚያምኑት። ጥምቀት ለድነት አይደለም ብለው ነው የሚያምኑት። እሱን ስናሳይህ አንተ አዎ እነሱ በክርስቶስ ትምህርት የሉም አምላክ የላቸውም ትላለህ አትልም?
አልልም። ለምን ላሉ እኔ ስለ ቃለ ሕይወት እኮ እዚህ ጋር ልወያይ አልመጣሁም እኮ እዮባ።
አልከኝ አይደል እንዴ?
እኔ just ስለ ነገረ ስላሴ ነው የቤታችሁ ርዕስ አይደል?
እኔን አልከኝ ቆይ ቆይ እኔን አልከኝ አይደል እንዴ? ይኸው አምላክ የለህም አልከኝ እኮ እኔን። እነሱ ሲሆኑ ነው የለ የምትለው የምትሽኮረመመው።
በጣም ለምን እላችኋለሁ እነሱን ወንድሜ፣ just እኔ እኮ ነገረ ስላሴን እንጂ ስለ ቤተ እምነቷ የእምነት አቋም ወይ ደግሞ doctrine ላይ ልከራከር አልመጣሁም።
ቆይ እኔን ተሳስቼ አምላክ የለህም ያልከኝ አይደል?
አይ ባስረዳኸኝ መንገድ መሰረት አዎ አልኩ።
አይደል ወይ?
አዎ።
ተሳሳተ